ቁርአኑን ስቀራ እንዳትስቁብኝ፣ እንዳትሰድቡኝ፣ አስተካክሉኝ። ቁርአን ያኮርፋል፣ አኩርፎኛል። በግድ ነው የቀራሁት። ደግሞ አንድ ነገር ነግራችኋለሁ። ዘንድሮ የማይሰማ ጉድ የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እናፍጥር፣ ዱዓ አድርገናል፣ አፍጥረናል። ዛሬ ሱረቱ አሊ ኢምራንንም እቀራላችኋለሁ አንድ page ታስተካክሉኛላችሁ ብዬ ተስፋ አድርጋለሁ። የማወራችሁ ነገርም አለ። እስከ መጨረሻ ከኔ ጋር ሁኑ። ዘንድሮ የማይሰማ የለም ያልኩበት።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. الله لا إله إلا هو الحي القيوم. نزل عليك الكتاب بالحق مصدقا لما بين يديه وأنزل التوراة والإنجيل من قبل هدى للناس وأنزل الفرقان. إن الذين كفروا بآيات الله لهم عذاب شديد. والله عزيز ذو انتقام. إن الله لا يخفى عليهم شيء في الأرض ولا في السماء. هو الذي يصوركم في الأرحام كيف يشاء. لا إله إلا هو العزيز الحكيم. هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات. فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله. والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا إنك جامع الناس ليوم لا ريب فيه إن الله لا يخلف الميعاد. ربنا إنك جامع الناس ليوم لا ريب فيه إن الله لا يخلف الميعاد.
አላህ ቁርአኑን እንዲያገራልኝ፣ በደንብ እንዲገራልኝ ከልባችሁ ዱዓ አድርጉልኝ፣ አደራችሁን እንዳትረሱኝ እላችኋለሁ። ከዘጋ ነው፣ ከተረሳ ከተዘጋ ያኮርፋል፣ ዝም ይላል፣ አይናገርም። ብታዩ አላህ ያግራልኝ፣ ለእናንተም ያግራላችሁ። ዛሬ የቀን ውሎዬን በአጭሩ ላስረዳችሁ ወይንም ላካፍላችሁ ወደድኩኝ። ከተጠቀማችሁበት እናንተም የምታካፍሉኝ ነገር ካለና የታዘብኩት ወይ ዘንድሮ ያልኩትን አንድ comment ላካፍላችሁ ወደድኩኝ። ስለ comment ኡ ልንገራችሁ። ከዛ በኋላ የቀን ውሎዬን ስለ ኢፍጣሩ፣ ጠረጴዛ ላይ ያለው ነገር በጣም ትንሽ ነገር ነው፣ ፍራፍሬ ታጥቦ የተጨመረ እንጂ ያበሰልኩት ነገር በጣም ጥቂት ሶስት ነገሮች ናቸው። እንደዛ ነው የምናሳልፈው። 11 ወር ስንበላ ስለከረምን ይሄ የምግብ ወር ወይንም ደግሞ የችጋር በቃ ተቸግረን ማታ ላይ እህል ላይ የምናብርበት ቀን አይደለም ብዬ ነው የምናምነው። እና እንግዳ ከመጣ እኛ ቤት ሳይጎዳ አይቀርም። እንሻላ አትጎዱም። ስለ comment ኡ ላካፍላችሁ። ከዛ በኋላ ባጭሩ ደግሞ ስለ ኢፍጣሪና የቀን ውሎዬ ልበላችሁ ትንሽ። Comment ኡ ምን መሰላችሁ? ምናልባት እናንተም በ comment ም በሰዎች አስተያየትም እንደዚህ አይነት ነገር ከገጠማችሁ ስቃችሁ ንቃችሁ ማለፍ ይኖርብናል ብዬ ነው የማስበው። Comment ስር በቀደም በሰራሁት ቪዲዮ ላይ በተደጋጋሚ እየመለሰችልኝ የምታስቸግረኝ አንድ እህቴ አለች። Block አድርጊያታለሁ አሁንና።
አሁን አንቺ እዚህ ቪዲዮ ላይ የምትሰሪው እንደዚህ የምትመጪው፣ concept ኡን ነው የምነግራችሁ። ሙሉውን ካነበብኩኝ ያስቸግራል እና ስሟ ይቅር። ያው በፈለጋችሁት በፈለገ ሰው በፈለገን ስም መሰየም እንችላለን እና ኢሜይላችንን ስንከፍት ማን እንደሆነች ባላቅም ሴት ነው ስሟ፣ የሴት ስም ነው። አንቺ ፈረንጅ አግብተሽ አሁን አሜሪካን ሀገር መሄድ ቀላል ነው ትያለሽ። ፈረንጅ ጠብሰሽ እንደዚህ የት እንደሆንሽ እኮ አቅሻለሁ፣ ስምሽን፣ ትውልድሽን፣ ሁሉ ነገርሽን ነው ማቅሽ ነው ያለችኝ። የት ነው የምታውቂኝ? እኔ ያገባሁት ውድ ኢትዮጵያዊ፣ ንጹህ ኢትዮጵያዊ ራሱ ያመጣኝ፣ እኔ ከገጠር የመጣው ልጅ ነኝ። እንደዚህ እንደዚህ ብዬ ትንሽ ተመሳስሎብሽ ሊሆን ይችል ይሆን ምናምን ብዬ በንጹህ ልቤ ላስረዳት ሞከርኩኝ። ኧረ እባክሽ ዝም በይ፣ በደንብ ነው ማቅሽ ሀናን፣ አንቺን እኮ እዚህ ቦታ ተወልደሽ ያደግሽ ምናምን። አሁን ከዚች ጋር ምንም አይነት ክርክርና ንትርክ አያስፈልግም ብዬ block አደረግኳት፣ hide ም አደረግኩኝ comment ኡ ሌላዎቹም እንደዚህ ከመሰላቸው ብዬ hide አደረግኩኝ ማለት ነው። እና እንዲህ ያልሆናችሁትን ነገር ስትባሉ አንዳንዴ ስቃችሁ ማለፍ፣ በተለያዩ እንደዚህ ተመሳሳይ ባይሆንም ያልሆነው ነገር ሊወራብን ይችላል እና እኛ እኛን የምናውቀው፣ ራሳችንን የምናውቀው እኛና ከኛ የበለጠ አላህ ነው የሚያውቅና ለሰዎች ቦታ እንስጥላችኋለሁ። ኢፍጣራችን ይህንን ይመስላል። ባለቤቴም ይሄ ነው እንደምታዩትና ብስኩት ነው የሰራሁት። ከዛ በኋላ ወደ 10 ፍሬ የምትሆን ሳምቡሳ ጠበስኩኝ። I think ሶስት ሶስት ነው የበላነው። ልጆቹ የተረፈውን በሉ። አራት ማለት ነው የበሉት ልጆቹ፣ እነሱም ሶስት ናቸው። በርበሬ የሌለው ቃሪያ የሌለውን ሰራውኝ ለነሱ። ከዛ ይሄ መሀል ላይ የምታዩት ብትበሉልኝ ብትሞክሩት በጣም ደስ የሚለኝ በጣም የምወድላችሁ ከጤፍ ቂጣና ከአይብ ነው የሰራሁት። የጤፉን ቂጣ ሳቦካ የጨመርኩበት ድንብላልና ጨው ብቻ ነው። መጨረሻ ላይ ምናልባት ባጭሩ ላስገባላችሁ እችላለሁ። የኦሮሞ የባህል ምግብ ነው። ጩባ ይባላል። ጩጳ በጣም ይጣፍጣል። በጣም ጤናማ የሆነ ምግብ ነውና እስቲ ሞክሩ እላችኋለሁ። ሌላው fruit ብቻ ነው አጥቤ ያዘጋጀሁት። ሰዓቴን በተቻለኝ አቅም ካላህ ጋር በመገናኘት፣ የስራ ወር ነው፣ የሽቀላ ወር እንደሚባለው በደንብ ገንዘብ አለ ይሄ ወር እንደሚባለው ሁሉ ይሄ ወር ደግሞ ከገንዘብ የበለጠ ጀነትን የምንገዛበት በአመት አንዴ የሚከሰት እድል ነው። እድለኞች ሆነን ዛሬን ደረስን። እድለኞች ባንሆን ኖሮ ወይ ሄደን ወደ አኺራ ነን ወይንም ደግሞ ታመን አልጋ ላይ የሆኑ አሉ። ይህንን እድል እንደኛ በሙሉ ጤናቸው ያላገኙ ብዙዎች ስላሉ ነገ ደግሞ ይህንን እድል ልናገኝ ላናገኝ ስለምንችል እንጠቀምበት። በዚክር እቃ ታጥቢያለሽ፣ የሰው ቤት የምትሰሪም ከሆነ የተለያዩ ቆንጆ የሆኑ ጥሩ ደረጃ የሚያሰጡን ዚክሮች አሉ። እነሱን ዚክሮች አዳምጪ። በ live የመካ ቁርአን አለ፣ live ቀጥታ ከቤታችን ማዳመጥ እንችላለን። መዲና ሱና የሚል አለ ደግሞ ደስ የሚል ሀዲሶችን የሚያስተምር ከልብ የምወደው እዚህ ፎቶ ላይ እንደምታዩት ማለት ነው። እሱን ሁሌ አዳምጣለሁ። በተቻለኝ አቅም ጆሮዬ ጥሩ ነገር እንዲሰማ አደርገዋለሁ። አላህን በማውሳት እቺን ወር እናሳልፍላችኋለሁ። አላህ ከእናንተ ጋር ይሁን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።